ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ሰላም ናችሁ ወይ? ለዛሬ ይዤላችሁ የመጣሁት የ crepes አሰራር ነው። እሱም እንግዲህ የሚያስፈልጉን ingredient ኦች እዚህ ጋር አሉ። ወተት፣ 1 cup ወተት አለን። እዚህ ጋር sugar አለ፣ 3 ማንኪያ sugar፣ 3 ማንኪያ sugar። እዚች ጋር ጨው አለችኝ እንደምታዩት። እዚህ ጋር ደግሞ ቂቤ፣ የገበታ ቂቤ። ስለዚህ ይህን መጠኑን እንድታዩት ብዬ ነው እዚህ ጋር ያረኩት እንጂ እዚህ ጋር አቅልጨው እዚህ ጋር አለ። እዚህ ጋር ደግሞ እንደምታዩት 2 cup ዱቄት አለኝ። እዚህ ጋር ሁለት እንቁላል አለኝ። እዚህ ጋር እንዳልኳችሁ ያን የሚያክል መጠን ቂቤ አለ። ትንሽ ቀለጥ አድርጌ melt አድርጌው። እዚህ ጋር ደግሞ እዚህ ነገሮች በኋላ ላይ ነው የሚያስፈልጉን። አሁን የሚያስፈልጉን ግን ቂቤ፣ እንቁላልና ወተት፣ ስኳርና እንዲሁም ጨው ያስፈልገናል ማለት ነው። እንዴት አድርጌ mix እንደማረገው አሁን አሳያችኋለሁ ማለት ነው። ተከታተሉኝ። እዚህ ጋር አስቀመጥኩት መለኪያዬን እንድታዩት ብዬ ነው። እዚህ ጋር መለኪያዬን አነሳና እዚህ ጋር አስቀምጣለሁኝ። እዚህ ጋር እንደምታዩት ሁለት እንቁላል አለኝ ብያችኋለሁኝ። ያት ሁለቷንም እንቁላል እዚህ ጋር ጨምራለሁ መሀል ላይ። ስኳሬን እዚች ጋር 3 ማንኪያ ብያችኋለሁኝ። ለእናንተ ከፈለጋችሁም ከዛ በታች ማሳነስ ትችላላችሁ፣ ጣፋጭ ነገር የማትወዱ ከሆነ። እዚህ ጋር ደግሞ ቂቤ አለኝ ትንሽ melt ያደረገ፣ እዚህ ጋር እንደዚህ ያደርጋለሁ። እሱንም እዚች ጋር ደግሞ ጨው አለኝ። ይሄው ጨዌንም እጨምራለሁኝ እንደዚህ አድርጌ ከዛ ወተቴንም እጨምራለሁኝ። 1 cup ወተት አለኝ። በእንደዚህ አይነት ወይም በማንኪያ እንደዚህ mix እናደርጋለን ማለት ነው። ካነሰው መጨመር ስለምንችል ከሚበዛ ቢያንስ ነው የሚሻለው። ሁሉም ነገር ሲያንስ ነው የሚሻለው ከሚበዛ። አሁን እኔ I think ወተት እያነሰኝ ነው፣ ወተቴን እጨምራለሁኝ። አሁን እንደምታዩት ይኸው ግማሽ cup የሚሆን እንትን አስጨምራለሁኝ። አጠቃላይ መጠኑን ስንት እንደተጠቀምኩኝ እነግራችኋለሁ ማለት ነው። አሁን እንደምታዩት የዚህን ያክል ቅጥነት አለው። ቅጥነቱ እንደዚህ መሆን አለበት። ስለዚህ 2 cup አጠቃላይ ወተት ተጠቅሜያለሁኝ። ምክንያቱም እንዳጠረኝ ነግሬያችሁ ነበረና ትንሽ ጨምሬበታለሁኝ ከነበረው። ስለዚህ 1 cup ነበር መጀመሪያ አቅርቤ ያሳየኋችሁ። አሁን 1 cup ጨምሬያለሁኝ። አጠቃላይ ለ2 cup ዱቄት 2 cup፣ 2 ብርጭቆ ወተት ተጠቅሜያለሁኝ። በወተት ብቻ ነው ያቦካሁት፣ ውሃ አልጨመርኩም። ስለዚህ አሁን ወደ መጋገር ሄዳለሁኝ። ተከታተሉኝ። ኬክ ወረቀት አድርጌያለሁኝ ሲያልበው እንትን እንዳይል ቂጣዬ። አሁን እንደምታዩት በዚህ አንድ እንደዚህ አድርጌ መጥበሻዬ ላይ አደርግና ከዛ ምንድነው በጣም መብሰል፣ በጣም ድርቅ ማለት የለበትም፣ እንዲጠቀለለን መሆን መቻል አለበት። ስለዚህ እሳት ካበዛንበት ግን ሊደርቅብን ስለሚችል እሳት ማብዛት የለብንም እንትን የምንለው ማለት ነው። ስለዚህ አንድ አደርጋለሁ። እንደዚህ አድርጌ አሁንም እንደዚህ አድርጌ እሞላለሁ ማለት ነው። እንደዚህ አድርጌ ግጥም አደርጋለሁ። እንደዚህ ያደረግን ሁሉንም እንጋግራለን። አያችኋት ስስነቷ? እንደዚህ አድርጌ ገለብጣታለሁ ማለት ነው። እንደዚህ አድርጌ ስገለብጠው በጣም ሽታው ልነግራችሁ አልችልም። በስመ አብ፣ የቅቤው ሽታ፣ የገበታ ቅቤው ሽታ፣ የወተቱ የሁሉ ተቀላቅሎ የራሱን የሆነ ቃና ይሰጠዋልና በጣም ነው የሚጣፍጠውን። በዛ ላይ please ሰርታችሁ ቅመሱት። እያደረግን እናስቀምጣለን ማለት ነው። አሁን እንደምታዩት እንግዲህ ቂጣችን በዚህ ሁኔታ ላይ ደርሷል። በጣም ነው ሽታው ደስ የሚለው። ስለዚህ ምን አደርጋለሁ? እንደዚህ አንዷን ቂጣ ወስድና እዚች ላይ ይሄን ወስድና እዚህ ጋር እንግዲህ ምን ታደርጋላችሁ? አንድ ማንኪያም ከፈለጋችሁ ሁለት ማንኪያም ከፈለጋችሁ ሰው እንደሚፈልገው እንዲህ እያደረጋችሁ አረጉና እንደዚህ አድርጌ አንድ ደግሞ አሁንም አንድ ሰራለሁኝ። እንደዚህ አድርገን by the way የተጠቀምኩት ቸኮሌት ይሄ ቸኮሌት ነው። ሳልነግራችሁ እንደዚህ ትንሽ እንትን ሰባብሬው ነው ራሴ። ሲያንሳችሁ እንደዚህ መጨማመር ትችላላችሁ። እንደዚህ አድርጋችሁ እንደዚህ አድርጌ እሸፍናለሁኝ። የሆነ ይሄ እንደዚህ ነግሬያችኋለሁ። ይሄ ቃ ያለ ነው። ይሄኛው እንትን ያለ ነው አገጋገሬ ራሱ። ምክንያቱም ልጄ እንደዚህ አይነት color ስለምትወድ እንደዚህ አድርጌ አሰማምሬላታለሁ። አሁን ይሄ እንደዚህ እንዳለ ማይክሮዌቭ እናስገባለን ወይ oven ውስጥ marshmallow እንዲቀልጥ ማለት ነው። ይሄው እንደምታዩት እንግዲህ ይሄኛው strawberry Nutella እንደምታዩት ይሄ እንደዛ ነው። ይሄኛው ደግሞ marshmallow Nutella እና እንትን ነው ቸኮሌት። ስለዚህ ይህን ይመስላል እንግዲህ ሰርታችሁ በየቤታችሁ ቅመሱት። ይሄው እንደምታዩት ብሉኝ ብሉኝ ይላል። ስለተከታተላችሁኝ በጣም አመሰግናለሁ። ሰላም እንገናኝ በሚቀጥለው ቪዲዮ። Bye።